ወደ ሌሎች ጉዳዮች እንለፍ። የካይ ሃቨርትዝን ጉዳይ እናንሳ። ካይ ሃቨርትዝ መቼ ነው የተጎዳው? አጠር አድርገን እናነሳዋለን። የኮል ፓልመር ጉዳይ ሌላኛው ርዕሰ ነጥብ ነው። ሁሊዮ ኢንሲሶ በቼልሲ ባለሀብት በጣም ተፈልጓል፣ ወደውታል። ሁሊዮ ኢንሲሶን የት ሊያጫውቱት ነው? እሱንም እናያለን። ከዛ ባለፈ የአርሰናልን አርማ የተነቀሰው ግን ማንቸስተር ዩናይትድ በጥብቅ የሚፈልገው ተጫዋች ማን ነው? እነዚህ እናነሳለን። ከካይ ሃቨርትዝ እንጀምር።
አዎ፣ የካይ ሃቨርትዝ ጉዳት ግርምዬ፣ ያው ቀደም ሲል እንዳለው ለኢዜ መምጣት ምክንያት ሆኗል። ግን ካይ ሃቨርትዝ ያስተናገደው ጉዳት እስካሁን ድረስ በምንም መንገድ እየተገለጸ አይደለም የጉዳቱ መጠን። እና መጀመሪያ ምንጮች ሲሉት የነበረው ተጫዋቹ ከባድ የጉልበት ጉዳት አስተናግዷል። ከባድ የጉልበት ጉዳት የሚባሉት specially እንደ ACL አይነት ጉዳቶች ናቸው። አርሰናል እፎይ ያለበት ያገኘው አንድ መልካም ነገር የካይ ሃቨርትዝ ጉዳት ACL አይደለም። ያ ማለት 7 ወር 8 ወር ከሜዳ አይርቅም ማለት ነው። ግን ቀለል ያለ የጉልበት ጉዳት ነው የገጠመው። አንዳንዶቹ እስከ 4 ወር ይላሉ፣ አንዳንዶቹ እስከ 2 ወር ይላሉ። በ average ከ2 እስከ 4 ወር ብለን እንውሰዱ። በ average ዝቅተኛው 2 ወር፣ ከፍተኛው 4 ወር በሚለው ነው። አንዳንዶች ደግሞ ያው ግን ታማኝነት ያላቸው አይደሉም። እንትኑ ጉዳቱ fake ነው ይላሉ። የጉዳቱ መጠን መጀመሪያ የተገመተውና በኋላ ላይ የታሰበው አንድ አይነት አይደለም። ብዙም ያን ያህል መጥፎ የሚባል ጉዳት አይደለም ካይ ሃቨርትዝ ያስተናገደው የሚል ሀሳቦችን ያነሳሉ። አምና በ hamstring ጉዳት ነው አመቱ ሙሉ ያልነበረው። ዘንድሮ ደግሞ የጉልበት ጉዳት ነው እየተባለ ያለው። እና ይሄ የጉልበት ጉዳት የሚባለው ነገር ግን ያን ያህል በጣም ችግር የሚፈጥር ሳይሆን እረፍት የሚፈልግ ነው። More or less በጫና የሚመጣ አይነት ችግር ነው እንጂ serious የሆነ የጅማት መበጠሶች ምናምን በጣም ከፍተኛ ክትትል የሚፈልጉና heal ለማድረግ ለመዳን ረጅም ጊዜ የሚፈልጉ፣ surgery የሚፈልግ አይነት አይደለም። Surgery የማይፈልጉ ጉዳቶች ደግሞ አብዛኛውን ጊዜ surgery ያልተደረጉ ጉዳቶች 1 ወር 2 ወር ነው ቆይታቸው። ብዙ ጊዜ የምናስተውለው የጉልበትም በለው የቁርጭምጭሚትም በለው የምንም በለው surgery ካልተደረገ የቆይታ ጊዜ ከ1 ወር እስከ 2 ወር ነው በጣም ትልቁ ጉዳት። Surgery ከተደረገ ግን አንዳንዶቹ 3 ወር፣ አንዳንዶቹ 5 ወር፣ አንዳንዶቹ 9 ወር፣ አንዳንዶቹ አመት። አሁን የጋብሪኤል ጀሱስ almost አመቱን ሙሉ ወር፣ ጋብሪኤል ማጋሌሽ ደግሞ ክረምቱ ላይ ብቻ ነው አርፎ የመጣው፣ ቶሎ ነው ያገገመው። ቀዶ ጥገናም ቢያደርግ ማለት ነው። ግን የቀዶ ጥገና minimum ኡ 4 ወር ነው፣ 4 ወር 5 ወር ነው። ከዛ እስከ አንድ አመት ድረስ ይቀጥላል።
ልክ እንደ ሮድሪ አይነት ደግሞ።
ሮድሪ ምናምን ያሉት እንደዚህ አይነት ጉዳት እና የካይ ሃቨርትዝ ጉዳት ያን ያህል አስፈሪ አይደለም፣ እንግዲህ በጣም እንደተፈራው አይደለም የሚሉ ሀሳቦች አሉ። እንግዲህ አርሰናል ይፋ ማድረግ ይጠበቅበታል።
ግን መቼ ነው የተጎዳው?
ማንቸስተር ዩናይትድ ጋር
ነው የሚለው እኮ መረጃው። በየትኛው ደቂቃ ነው አሁን ግራ የሚያጋባው?
ተጋጭቷል ከአንድ ተጫዋች ጋር፣ ከማንቸስተር ዩናይትድ
ተጋጭቷል። ግን ያን ያህል መጨረሻም ላይ አይታችሁት ከሆነ ምንም የጉዳት ስሜት አልነበረውም። ከአርቴታ ጋር እየተጨባበጠው እየወጣ ነበር። የተጎዳበት moment ም ላይ ያን ያህል ለክፉ የሚሰጥ ሆኖ በካሜራዎች እይታ ውስጥ አልነበረም እና ብዙዎች የተገረሙት በየትኛው ነው ይህንን knee injury ያስመዘገበው እና ምናልባት ኤቤሬቺ ኢዜን ለማምጣት የተጠቀመው አርሰናል ስትራቴጂ ነው።
አንድ አድማጫችን በሃቨርትዝ ቁስል አርሰናል ተፈወሰ ይላል።
Wow፣ ጥሩ አገላለጽ።
ጥሩ አገላለጽ ነው። ታምራት፣ thank you፣ በጣም ደስ የሚል አገላለጽ።
በሃቨርትዝ ቁስል አርሰናል ተፈወሰ።
አርሰናል ተፈወሰ። ግን ውጤታማ ሲሆን እሱን የምንለው ይህን ቃል ልንጠቀም የምንችለው ውጤታማ ከሆነ ነውና፣ ይቅርታ፣ የጉዳቱ መጠን በዛ ልክ ነው። ጉዳቱ እንዳልከው እንግዲህ የትኛው ቦታ ላይ ነው ያጋጠመው የሚለው እሱ ግራ የሚያጋባ ቢሆንም ግን እንደ ቅድም አንስቼዋለሁ መግቢያችን ላይ ከጨዋታው በኋላ እረፍት አድርገው ሰኞን አርፈው ማክሰኞ ጠዋት ልምምድ ሲጠሩ ነው ተጫዋቹ እንደዚህ አይነት ጉዳት እንዳለበት የተሰማው እና አስደንጋጭ ነው። የዝውውር መስኮቱ 10 ቀን ነው የቀረው። በዚህ ሁኔታ ውስጥ የተከሰተ ነገር ነው። በዚሁ ግርሜ ቅድም ያላነሳ ነው ቶተናም ምን እያሰበ ነው? ቶተናም ኤቤሬቺ ኤዜን አጥቷል። በነገራችን ሌላ ሰፊ issue ይሆንብኛል እንጂ ከዚህ በፊትም አርሰናል እኮ ቶተናም ላይ ጠልፏል፣ ዝውውሮችን ጠልፏል። የማኑኤል ፒቲት ዝውውር አንዳንድ የኛ ሀገር መረጃዎችም ሲያወጡ ነበር፣ አይቼዋለሁ የማኑኤል ፔቲትን። ግን ይሄኛው ዝውውር ከኢማኑኤል ፔቲት ይልቅ የጆን ኦቢ ሚካኤልን አይነት ዝውውር ነው የሚመስለው። ማንቸስተር ዩናይትድ ማሊያ ይዞ ተነስቶ ጆን ኦቢ ሚካኤል
ቼልሲ የገባበት።
ቼልሲ የገባበት ዝውውር በጣም እንትን እሱ ነው፣ በቃ ልክ አውሮፕላን የመጥለፍ ያህል ስሜት ያለው ነበር። ይሄኛውም ተመሳሳይ ነው።
እና እንደዚህ አይነት አንድ ቀን እንደው በዚህ በጠለፋ በዝውውር ጠለፋዎች ጉዳይ ይሄ የዝውውር መስኮቱ ሳያልቅ አሪፍ ፕሮግራም እንሰራላችኋል አድማጮቻችን።
በጣም ሶል ካምቤል ነው በብዛት እንግዲህ ከአርሰናልና ቶተናም ጋር ስሙ በከፍተኛ ሁኔታ የሚነሳው። 9 ዓመት ቆይተዋል ሶል ካምቤል በቶተናም ቤት ውስጥ። ከዛ አርሰናል ሲዛወር የቶተናም ደጋፊዎች ሶል ካምቤልን ይሁዳ እያሉ ነበር የሚጠሩት። ይሁዳው እያሉ ነበር።
ግን still እሱ እኮ እንደ ቶተናም ተጫዋች ነው ራሱ ነው የሚያስበው። ይሄ belongingness ኡ እንደ ቶተናም ነው የሚያስበው። አርሰናልን በተደጋጋሚ ሲተች አየዋለሁ።
ከሃዲ ከሃዲ እያሉ ነው የሚጠሩት ሶል ካምቤልን። ክህደት ፈጽሞብናል ይሁዳ እያሉ ነው የሚጠሩት የቶተናም ደጋፊዎች። 9 ዓመት ተጫውቶላቸዋል። ግን ከቶተንሃም አርሰናል መዛወር ህመም አለው እና ለዛ ነው ለምን ሶል ካምቤል እንደዛ ያነሱታል። ዊሊያም ጋላስም እኮ ከአርሰናል ቤት ወደ ቶተናም ሄዷል እኮ፣ ታስታውስ እኮ ነው። ቼልሲ ነበር፣ አርሰናል ነበር፣ ቶተናም ገብቷል። አዲባዮር እኮ ቶተናም ገብቷል። አርሰናል ቤት የነበረ ተጫዋች ነው።
በነገራችን ላይ
ግን ከቶተንሃም የሚመጡ ቶተናሞች pain ኡ ይሰማቸዋል የበለጠ ለማለት ያክል ነው።
ዊሊያም ሳሊባ ራሱ ቶተናም ስፐር ነበር ሊገባ የነበረው። አንድ post አለች ለአድማጮች እንትን ላይ post አደርግላቸዋለሁ። 2019 ላይ ተጫዋቹ ወደ አርሰናል ከመምጣቱ በፊት ታዋቂ የፈረንሳይ የመገናኛ ብዙኃን የለጠፈው ሳሊባ ወደ ቶተናም ዝውውሩን ሊያጠና like እንደ እንትን አይነት እንደ ኢዚ አይነት ዜና ተሰርቶ ነበር እና በኋላ ላይ ሳሊባ ከአርሰናል ጥያቄ ሲመጣለት ወዲያውኑ ነው ሀሳቡን የቀየረው።
ስለ ሞርጋን ሮጀርስ ምን አዲስ ነገር አለ? አርሰናል
እዛ ጋር አርጌ ላነሳ ነው ግርሜ። የቶተንሃም ቀጣይ እቅዱ ያደረገው ሞርጋን ሮጀርስ ነው።
ተቀያየሩ ማለት ነው።
አዎ፣ ግን ሞርጋን ሮጀርስ ወደ ቶተንሃም የመምጣት እድሉ ጠባብ ነው። አንደኛ የተቀመጠለት ዋጋ ብዙ ነው፣ እንደ ኢዚ አይደለም።
ሞርጋን ሮጀርስ ላይ በቅድሚያ አርሰናል እጁን አንስቷል፣ ወጥቷል። ኤቤሬቺ ኤዜን
አይወጣም፣ ምንም ጥያቄ የለውም። እንደገና ሞርጋን ሮጀርስን ካመጣማ ሌላ ነው፣ ሌላ ያሰቡት ነገር ሌላ ሁለተኛ ቡድን አለው እንደ አርሰናል። So ሞርጋን ሮጀርስ ላይ ነው አሁን ትኩረታቸውን እያደረጋሉ፣ ግን የሚሳካ አይመስልም። በነገራችን ላይ የረጅም ጊዜ ጉዳት ላይ ያሉ ተጫዋቾች አሉት። አንደኛው ጄምስ ማዲሰን ነው፣ ሌላኛው ዲዣን ኩሉሴቭስኪ ነው። ለእነዚህ ተጫዋቾች ነው እና ሰን ወጥቶባቸዋል። ለእነዚህ ተጫዋቾች ነው ምትክ እየሰሩ ያሉት፣ ግን እየሆነላቸው አይደለም፣ እየተሳካላቸው አይደለም። ያሰቡት ሁሉ የነኩት ሁሉ እንደ ኒውካስል እየተበላሸባቸው፣ መሐመድ ቅዱስ ብቻ ነው የተሳካላቸው በዚህ የክረምት የዝውውር መስኮት ትልቅ ዝውውር የምትለው። እና በቃ አሁን ትኩረታቸውን በቃ ባለው የሆነ ሰው ካገኙ ቁምጣ የለበሰ ሰው የሚያስፈሩ ይመስላሉ ቶተናም በብስጭት፣ ምክንያቱም የላቸውም ተጫዋች አሁን ላይ።
በተለይ ማዲሰንን ለመተካት ነው።
ማዲሰን ነው። ማዲሰንን ለመተካት ኢዜ በጣም ጥሩ አማራጭ ነበር ከገንዘቡም አንጻር። አሁን ሞርጋን ሮጀርስ ተወደደ፣ 100 በጣም ብዙ ብር ነው ልዩነቱ። እና ቶተናም በዚህ ሁኔታ ነው ያለው። በቃ ሞርጋን ሮጀርስ ላይ ትኩረት አድርጎ እየሰራ ነው የሚገኘው። በምን መንገድ ችግሩን ይፈታል የሚለው በጣም የሚጠበቅ ይመስለኛል። ለአርሰናል ግን ያው እጅ ሰጥቷል። የመጀመሪያው የሰሜን ለንደን ደርቢ ነጥብ የተቆጠረበት የነጥብ ጨዋታ ብለው ይህ ጨዋታ የዘንድሮ የዝውውር መስኮት በራሱ እግር ኳስ ጨዋታ ነው የሚመስለው። ገባ ወጣ ስንል እኮ ነው የከረመው። ዮኬሬሽ ማንቸስተር መጣ፣ እንደገና አርሰናል ገባ፣ ሼሽኮ ኒውካስል መጣ፣ እንደገና ማንቸስተር ገባ፣ አሁንም ኢዜ ቶተናም ገባ። በቃ የጎል አይነት ስሜት ያላቸው ዝውውሮች ናቸው። Commentary የሚፈልጉ ዝውውሮች ናቸው። አብዛኛዎቹ ዝውውሮች የ commentary ስሜት ያላቸው ዝውውሮች ናቸው እና እኛ ኳስ ባይኖርም ጨዋታ ስናስተላልፍ ነው የቆየ ነው በዝውውር ብዬ አስባለሁ። ና ሌሎች ጉዳዮችን እናንሳ ግን ጉዳይ ወጣ እንበልና።
በጣም አዎ እሺ። ቼልሲ እንግዲህ የሁሊዮ ኢንሲሲዮን ጉዳይ በተመለከተ የክለቡ ባለድርሻ የሆኑት ሰው የሁሊዮ ኢንሲሲዮ አድናቂ ናቸው። በጣም አድናቂ ናቸው። የብሉኮ የሚባል ድርጅት ድርሻ አላቸው ወይም ባለቤት ናቸው እና ይሄ ብሉኮ ቼልሲንና ስትራስቡርግን በባለቤትነት የሚቆጣጠር ነው። ብሉኮዎች በዋናነት የሚመሩት ሰው የሁሊዮ ኢንሲሶ አድናቂ ከመሆናቸው ጋር ተያይዞ የ21 ዓመቱን አማካኝ ተጫዋች ወደ ስትራስቡርግ ወስደው፣ ቼልሲና ስትራስቡርግ የአንድ ባለቤቶች ንብረት ስለሆኑ ማለት ነው፣ ወደ ፈረንሳዩ ስትራስቡርግ ወስደው ሊያጫውቱት ነው። ግን ከስትራስቡርግ በኋላስ ነው 13.8 ሚሊዮን ፓውንድ ነው የሚከፍሉት ለብራይተን፣ ለሁሊዮ ኢንሲሲዮ ማለት ነው። 13.8 ሚሊዮን ፓውንድ ይከፍላሉ። ኢንሲሲዮ ስትራስቡርግ ይጫወትና ወደ ቼልሲ ነው የሚመጣው። ሁለቱም የአንድ ክለብ ንብረት ስለሆኑ ማለት ነው። ቼልሲም ስትራስቡርግም ባለቤትነቱ ከፍተኛው ድርሻ ማለት ነው ብሉኮ እና ከብራይተን አምስተኛው ተጫዋች ይሆናል እንግዲህ ቼልሲ ቤት የሚገባ ማለት ነው ሁሊዮ ኢንሲሶ። ከዚህ በፊት ማርክ ኩኩሬያ፣ ሞይሴስ ኬሲዶ፣ ሮበርት ሳንቼዝ ግብ ጠባቂው፣ ጆ ፔድሮ እና አምስተኛው ተጫዋች ማን ይሆናል ማለት ነው? ሁሊዮ ኢንሲሶ። ግን ኢንሲሶ ቀጥታ አይደለም ቸልሲ የሚመጣው፣ ስትራስቡርግ ሂዶ ነው እንደገና ወደ ቸልሲ ቤት የሚመጣው። ከዛ ግራሃም ፖተርን እንጨምራለን። አሰልጣኝ ሆኖ የመጡበት ጊዜ አለ። 21 ሚሊዮን ፓውንድ ከፍሏል ለግራሃም ፖተር ካሳ፣ compensation ቸልሲ። እና ቸልሲ ከብራይተን ተጫዋቾችን እየሰበሰበ ነው ለማለት ያክል ነው ይሄ መረጃ የሚያሳየን ማለት ነው። ሌላው እኔ ጋር ያለው መረጃ የአንድ ተጫዋች መረጃ ነው። ይሄ መረጃ ማንቸስተር ዩናይትድ ካርሎስ ባሌባን በጥብቅ ይፈልገዋል፣ ይታወቃል። ግን የባሌባ ብር ውድ ሆነበትና አይኑን ወደ ሌላ ተጫዋች አዞረ። ለካርሎስ ባሌባ ብራይተን 120 ሚሊዮን ፓውንድ ይፈልጋል። ከ100 ሚሊዮን ፓውንድ በላይ ብሎ ነው በትክክለኛነት የሚፈልገው 120 ሚሊዮን ፓውንድ። ያንን ብር ማንቸስተር ዩናይትድ የሚያወጣ ከሆነ financial fair play ሊጥስ ነው። ያንን ጥሰት ላለመፈጸም ሲል የካርሎስ ባሌባን ጉዳይ ወደ ጎን ማድረጉ ይታወቃል፣ እየፈለገውም ማለት ነው። እና ትኩረት ያደረገው እንደምታውቁት የስፖርቲንግ ሊዝበን ተጫዋች ሞርተን ህጁልማንድ ላይ ነው። ህጁልማንድ ስፖርቲንግ ሊዝበን ያውቁታል እሳቸውም ሩበን አሞሪም። እና ሞርተን ህጁልማንድ አስገራሚ የሆነው ምንድን ነው? እግሩ ላይ የአርሰናልን የመድፉን አርማ ነው የተነቀሰው እግሩ ላይ። Tattoo ደግሞ እንዴት አድርገህ ነው የምታጠፈው? እና እሱን አድርጓል።
ስለዚህ
ይሳካለት ይሆን ማንቸስተር ዩናይትድ ሞርተን ህጁልማንን? በቅድሚያ አንደኛው ጥያቄ ነው። ከተሳካለትስ ያንን የአርሰናል tattoo እንዳደረገ ሞርተን ህጁልማን ሊጫወት ነው ወይ? የአርሰናል አድናቂ ስለሆነ ነው by the way ሞርተን ህጁልማን ይሄን ያደረገው፣ tattoo ን ያደረገው እግሩ ላይ ነው፣ ንቅሳቱ የአርሰናል ንቅሳት ጋር በተገናኘ። ሌላው ስለ ኤብሬቺ ኤዜ ቅድም በረዥሙ ስናወራ ነበር እና ኤብሬቺ ኤዜ አርሰናል ቤት መግባቱን ተከትሎ የአርሰናል ደጋፊዎች ምሽቱን ሄደው ኤምሬትስ ስቴዲየም ላይ ትልቅ banner፣ ከኋላው ጥቁር background ያለው ትልቅ banner አድርገው የኤብሬቺ ኢዜን ሞዛይክ የሚመስል አይነት ስራ በትልቁ እንደ banner አይነት ነገር እዛ ስቴዲየሙ ላይ አስቀምጠዋል። ይሄ celebrate እያደረገ ጣቱ እንደዚህ አድርጎ ያለበትን ማለት ነው፣ ደስታውን እየገለጸ ያለበትን ምሽቱን ትናንት ሂደው ኤብሬቺ ኢዜን ያንን banner ማስቀመጣቸው ተገልጿል። ሌሎች መረጃዎችን እንመልከት። እናንተ ጋር አሉቲ፣ አንተ ጋር ምን አለ?
ዩናይትድ ግርምዬ የአካዳሚ አሰልጣኞቹን በሌሎች አሰልጣኞች እየተካ ይገኛል። ከቀናቶች በፊት ሲሞን ዋይልስ የተባለው የማንቸስተር ዩናይትድ የ youth አካዳሚ አሰልጣኝ ወደ ሊቨርፑል አምርተዋል የሚል ዜና ሰምተን ነበር። የሊቨርፑልን ከ18 ዓመት በታች ታዳጊ ቡድን እንደሚያሰለጥን ይታወቃል ተብሎ ዜናው ተሰርቷል። ሲሞን ዋይልስ አሁን ደግሞ ከደቂቃዎች በፊት በወጣው መረጃ መሰረት ደግሞ ሌላኛው የማንቸስተር ዩናይትድ የአካዳሚ ዋና ኃላፊ የነበሩት ኒክ ኮክስ የተባሉ እኚህ ግለሰብ ደግሞ ዩናይትድን በመልቀቅ ወደ ኤቨርተን ለመቀላቀል ተቃርበዋል። ስለዚህ ማንቸስተር ዩናይትድ እኚህን አሰልጣኝ ቦታቸውን ለመሾም ወይም ደግሞ ቦታቸውን በሌላ አሰልጣኝ ለመቅጠር ስቴፋን ቴርፔይ የተባለ የብሬንትፎርድ ትልቅ ስም ያላቸውን የአካዳሚ ዳይሬክተር ለመሾም እንደተቃረቡ ተገልጿል። ስቴፋን ቴርፖይ ከዚህ በፊት በማንቸስተር ሲቲ ቤት የሰሩ ግለሰብ እንደሆኑም ተዘግቧል። ሌላ እንግዲህ ትላንትና ሌሎች መገናኛ ብዙኃኖችን በደንብ በስፋት መረጃውን ለስፖርቱ ቤተሰቦች ተደራሽ አድርገዋል ብለን እናስባለን። እኛም ሰዓታችን ስለሄደ ነው ያላነሳ ነው እንጂ ማንሳት ሳንወድ ቀርተን አይደለም። የኢትዮጵያ ብሔራዊ ቡድን የግብ ጠባቂ አሰልጣኝ የነበረው፣ በሁለቱም ጾታዎች በወጣት ቡድን በተለያዩ የኢትዮጵያን ክለቦች የተጫወተው ሳዳት ጀማል ከፍተኛ የሆነ ሕመም ላይ እንደሚገኝ ዘገባዎች አመላክተዋል። እንግዲህ አሰልጣኙ በቅርብ ዓመት ከአሰልጣኝ ፍሬው ኃይለ ገብርኤል ጋር የበረኛ አሰልጣኝ ሆኖ የሰራ ይገኝ ነበር። አሁን ደግሞ ወደ ልደታ ክፍለ ከተማ ሴቶች ቡድን ዋና አሰልጣኝነት ያመራል ተብሎ ሲጠበቅ ነበር። ግን ትላንትና በተሰማ መረጃ በጽኑ ህሙማን ውስጥ እንደሚገኝና የድንገተኛ ክፍል ላይ እንዳለ በአሚን ሆስፒታል ተነግሯል ተብሏል። እንግዲህ አሰልጣኝ ሳዳት ጀማል በቅዱስ ጳውሎስ ሆስፒታል የቦርድ ፍቃድ ተሰጥቶት የተሻለ ሕክምና ማድረግ ወደ ውጭ ሀገር ሄደ ይገባል የሚል ትዕዛዝ ተሰጥቶበታል። ስለዚህ የሰዎችን እርዳታ፣ የስፖርት ቤተሰቦችን ድጋፍ ይፈልጋል የሚሉ መረጃዎች ወጥተዋል። አሰልጣኝ ሳዳት ጀማል የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ፣ በተለይ በአርጀንቲና ቡድን ውስጥ እናስታውሰዋለን። ይህንን ግለሰብ መደገፍ የሚፈልጉ አድማጮች፣ የስፖርት ቤተሰቦች ካሉ በኢትዮጵያ ንግድ ባንክ በተከፈተ አካውንት 1012 666 7338፣ በድጋሜ ለመግለጽ 1012 666 7338 ላይ አሰልጣኝ ሳዳት ጀማልን መደገፍ እንደምትችሉ መናገር እንወዳለን። የዝግጅት ክፍላችን ወደ ጤንነቱ እንዲመለስ እንመኛለን። ሀገሩን ወክሎ ተጫውቷል። ሀገሩን ወክሎ አሰልጥኗል። የራሱን አሻራ ለማድረግ ሞክሯል። አሁን በአሚን ሆስፒታል ጽኑ ህሙማን ውስጥ ይገኛል። መልካሙን እንዲገጥምህ እንመኛለን።
አዎ፣ ሳዳት ጀማል ምሕረቱን ይላክልን እንላለን። የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ እንዲሁም በሁለቱም ጾታዎች ላይ በማሰልጠን ይታወቃል። እሺ፣ ሌሎች መረጃዎቻችንን አጠር አድርገን ለመግለጽ ያክል ሶፊ፣ አንተ ጋር ምን አለ?
እኔ ጋ ያሉትን አጠር አጠር አድርጌ ግርምዬ ልግለጽልህ። ማንቸስተር ዩናይትድ ክለቡ እንደገና ለመሸጥ ገበያ ላይ ያወጣው እንደሆነ እየተነገረ ነው። ሰር ጂም ራትክሊፍም ተስማምተዋል። ከዚህ በፊት ግሌዘር ቤተሰቦች ለመሸጥ በሚሄዱበት ጊዜ ሰር ጂም ራትክሊፍ መጠነኛ መቃወሚያ ነበራቸው። አሁን ግን ሁሉም ተስማምተዋል ተብሏል። በተለይ ከባለፈው የውድድር ዓመት ያጋጠማቸው ኪሳራ ሰር ጂም ራትክሊፍም ክለቡን ለመሸጥ እንደዳዳቸው እየተነገረ ነው የሚገኘውና ሰፊ መረጃዎች በቀጣይ ቀናቶች ስለሚወጡ ከማንቸስተር ዩናይትድ ሽያጭ ጋር በተያያዘ ሰፊ ሀሳብ ይዘን እንመጣለን። እንደ አዲስ ግን የማንቸስተር ዩናይትድ ሽያጭ እየተነሳ ነው የሚገኘው። እንግዲህ የኳታር፣ የሳውዲ ባለሀብቶች ማንቸስተር ዩናይትድን የመግዛት እድል ሊኖራቸው ይችላል ተብሎ ይገመታል በቀጣይ ቀናቶች። ኖቲንግሃም ፎረስት ማቲ ካሽን ከአስቶን ቪላ ለማስፈረም እየተንቀሳቀሰ ነው። ክሪስታል ፓላስ ቢላል ኤልካኑሲን የሌስተር ሲቲውን የአጥቂ መስመር ተጫዋች የኢዜ ምትክ አድርጎ ለማምጣት 32 ሚሊዮን ፓውንድ አስገብቷል። ተቀባይነት እንደሚያገኝ ይጠበቃል። ፊነርባቼ የጆዜ ሞሪኖ ክለብ ማለት ነው ዌስትሃሙን አማካይ ሜክሲኮዊን ኢዲሰን አልቫሬዝን በውሰት አስፈርሟል። አሌክዛንደር አይዛክ ተሸፋፍኖ በኒውካስል ልምምድ ቦታ ላይ ታይቷል። ከትናንትናው የቃል እንትን ምንድን ነው?
የቃላት ጦርነት።
የቃላት ጦርነት፣ አዎ፣ ዱላ ቀረሽ የቃላት ጦርነት በኋላ ታይቷል እየተባለ ነው የሚገኘው። እነዚህ መረጃዎች እንደው ለመጠቆም ነው። ነገ በደንብ በስፋት እንመጣባቸዋለን።